ሰላም ጤና ይስጥልኝ ክቡራትና ክቡራን የእርግብ ሚዲያ ተከታታዮች፣ እንዴት ናችሁ? በሀገር ውስጥም በውጭም ያላችሁ ሁላችሁም ሰላምታዬ ይድረሳችሁ እላለሁኝ። እንግዲህ ፕሮግራሙን like፣ subscribe እና share ማድረጋችሁን አትዘንጉ እላለሁ። እንግዲህ እንደሚታወቀው ጁንታው ከየቦታው እየተለቀመ ከፊሉ ወደ መቃብር ከፊሉ ወደ እስር ቤት እየገባ መሆኑን ሁላችሁም የምታውቁት ጉዳይ ነው። ነገር ግን በተለይ አሁን በመተከል ላይ እየደረሰ ያለው ነገር በጣም ከእለት ወደ እለት እያሳሰበን ነው። ንጹሃኖች በግፍ የሚገደሉበት ሁኔታ ነው ያለው። እንግዲህ ሁላችሁም ይህን ነገር ባላችሁበት መቃወም አለባችሁ። እንዲሁም ለተቸገሩት የእርዳታ እጃችሁን መዘርጋት ይጠበቅባችኋል እላለሁ። እንግዲህ እንደሚታወቀው ይሄ ጁንታ አሸባሪ ቡድን ከምስረታው ጀምሮ በአንድ ብሔር ላይ ጥላቻ እንዳለው በግልጽ ያሳየበት ሁኔታ ነው ያለው። አሁንም ቢሆን በየቦታው እየፈጸሙ ያሉት፣ በአማራው ሕዝብ ላይ እየፈጸሙ ያሉ አሸባሪዎች የዚህ የጁንታ ተላላኪዎች፣ ቅጥረኞች ናቸው። እንግዲህ በአንድ ብሔር ላይ ያነጣጠረ ጥቃት እየደረሰ ስለሆነ ያለው መንግስት ይህን ነገር ፈጠን ብሎ እርምጃ መውሰድ ይጠበቅበታል። እንግዲህ እናቶች ለ30 ዓመት ሲያለቅሱ አሁንም ያለቅሶ አልቆም ብሎ አሁንም እያለቀሱ ነው። ቢያንስ በየቀኑ ከ100 ሰው ከ50 ሰው በላይ የሚሞትባት ሀገር ላይ ነው ያለነው። በጣም የሚያሳዝን ነው። ነገር ግን ከውጭ ሆነው ይህን ነገር እንዲሳካ፣ ሀገሪቷ ወደ ብጥብጥ እንድታመራ የሚጠብቁ ቅጥረኞች ወይም ጠላቶችም አሉን። አጋጣሚውን ለመጠቀም የሚፈልጉ እንደነ ግብጽና እንደነ ሱዳን አይነቶቹ ይህን ነገር ይፈልጉታል። ህዝቡ ደግሞ ይህንን አውቆ አንድነቱን አጠናክሮ መቀጠል ይገባዋል። ግን ያም የሆነው ሁሉም ህዝብ በእኩልነት ሲኖር፣ የሁሉም መብት ሲከበር ነው። ከፊሉ እየተበደለ እየተገደለ ከፊሉ ሰላም የሚኖርበት ነገር አይኖርም። መንግስት በማንነት ላይ ያነጣጠረ ትኩረት፣ በማንነት ላይ ያነጣጠረ ጥቃት ሲደርስ መንግስት እርምጃ ፈጠን ብሎ ካልወሰደ ሀገሪቷ ወደየት ልታመራ እንደምትችል የሚታወቅ ነገር ነው። ስለዚህ የኢትዮጵያ ህዝብ ማለት የምፈልገው በአሁኑ ሰዓት በመተከል ላይ እየሞቱ ያሉት ወንድሞቻችን በጣም የሚያሳዝን ነው። በጅምላ በዶዘር የሚቀበሩት ሰዎች ልብ ይነካል። እዚህ ሀገር ላይ ይህን ያህል ሰው ሞተ፣ ይህን ያህል ሰው ሞተ መባል የለበትም። አሳፋሪ ነው። በጣም አሳፋሪ ነው። ለ30 ዓመት ሲያለቅሱ የነበሩ እናቶች አንጀታቸውን አስረው ቁርስ በልተው እራትና ምሳ የማይደግሙበት ሀገር ላይ እያለን ይህን ጥቃት መፈጸሙ አሳፋሪ፣ አሳዛኝ፣ ያስለቅሳል። ስለዚህ መንግስት ጁንታው ላይ እንደወሰደው እርምጃ እንደወሰደው አሁንም በእነዚህ ኃይሎች ላይ የማያዳግም እርምጃ መውሰድ ይጠበቅበታል። በተለይ ይህ ቆሻሻ ቡድን ከተወገደ በኋላ እያደረገ ያለው የእሱ ቅጥረኞች ስለሆኑ እነ ግብጽና እነ ሱዳንም ይህን ነገር ለመደገፍ በውስጥ እየሰሩ እንደሆነ አንዳንድ መረጃዎች ያመለክታሉ። ነገር ግን መንግስት ማወቅ ያለበት ነገር ቢኖር አሁንም ቢሆን እነዚህን ነገሮች ትኩረት አድርጎ መንቀሳቀስ ይጠበቅበታል። መንግስት ይሄን ነገር ካልወሰደ በአጭር ጊዜ ነገሩ እየሰፋ ሂዶ ወደማይቋጭ ወደማያልቅ ብጥብጥ ሊደርስ ይችላል። በተለይ በአማራ ላይ እየደረሰ ያለው ነገር በጣም የሚያሳዝን ስለሆነ ይህን ነገር በአጭር ጊዜ ካልቋጨው ህዝቡ እንዳይተማመንና አብሮ የመኖር እሴቱ እንዲሸረሸር ስለሚያደርግ መንግስት ፈጠን ያለ እርምጃ እንዲወስድ እጠይቃለሁኝ። ህዝቡን ግን አንድነቱን ጠብቆ እንዲጓዝ እላለሁ። እነዚህን ጽንፈኛ ኃይሎች በጋራ መከላከል ይጠበቅበታል እላለሁ። የዛሬው መልእክቴ እዚህ ላይ አቆማለሁ። ከሰዓታት በኋላ በሌላ ርዕስ እስከምንገናኝ ደህና ሁኑ።